ጤና ይስጥልን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰንብታችኋል? ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ በአንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ስልካችን ላይ ጭነን የምንጠቀማቸው አፕሊኬሽኖች ከኛ ውጭ እንዳይሰሩ የምናደርግበትን መንገድ እንመለከታለን ማለት ነው። ስልካችን ላይ እንግዲህ የጫናቸው አፕሊኬሽኖች እንግዲህ በርካታ ጥቅም አላቸው ማለት ነው። የመጀመሪያው ደረጃ ምንድነው? እንግዲህ ፎቶዎችና ቪዲዮዎችን ልናስቀምጥበት የምንችል app ኦች አሉ። እንዲሁም የተለያየ text ኦችን የምንጻጻፍበትና እንዲሁም የተለያዩ voice ኦችን የምንደዋወልበት እንዲሁም record የምናደርግበት በርካታ app ኦች አሉ ማለት ነው። ነገር ግን እኛ ላይ ስልካችንን ወስደው ወይም ስልካችንን ተውሰው የተለያዩ በርካታ የሆኑ ሚስጥሮችን ሊመለከቱ ይችላሉ ማለት ነው። ለምሳሌ ቲክቶክ ላይ ምን ምን አይነት ቪዲዮዎችን እንደምንመለከት፣ ሲቀጥል ዩቲዩብ ላይ ምን ምን አይነት ቪዲዮዎችና ምን ምን አይነት መዝናኞችን እንደምንከታተልና በምን እንደምንዝናና ሊመለከቱ ይችላሉ። ከዛም አልፎ እንዲሁም የተለያየ website ኦች ላይ ወይም የተለያየ platform ኦች የትኛው እንደምንጠቀምም ሊያውቁብን ይችላሉ ማለት ነው። ሲቀጥል እንግዲህ ቪዲዮዎችና ፎቶዎችንም በዚሁ አጋጣሚ ይመለከታሉ። ስለዚህ ስልካችንን ወስደው ይሁንም ወይም ተውሰው እያየናቸው ይሁንም ሳናያቸው ስልካችንን በሚነኩበት ሰዓት የስልካችን አፕሊኬሽኖች እንዳይሰራላቸው ማድረግ እንችላለን ማለት ነው። መጀመሪያ እንግዲህ ስልካችንን እያየናቸው የሚሆን ሳናያቸው ተደብቀው ሊሆን ይችላል ማለት ነው። ስልካችንን በሚወስዱበት ሰዓት የተለያዩ አፕሊኬሽኖችን በሚነኩበት ሰዓት የመጀመሪያ ደረጃ pattern ይጠይቃቸዋል ወይም PIN ይጠይቃቸዋል ማለት ነው። ሌላኛው ሲቀጥል እንግዲህ ኢንተርኔት ሙሉ ለሙሉ እንዳይጠቀም ስለምናደርጋቸው አፕሊኬሽኖችን በሚነኩበት ሰዓት እንግዲህ በየትኛውም አቅጣጫ ይሁን አፕሊኬሽኑ አይከፍትላቸው ማለት ነው። ሌላኛው ሲቀጥል እንግዲህ የተለያዩ app ኦችን እንግዲህ እየተጠቀምን ያለ እኛ ኦንላይን እንዳንታይ ወይም ሰዎች እንዳይጽፉልን ማድረግ እንችላለን ማለት ነው። ምክንያቱም ሰዎች ወደኛ የተለያዩ ቴሌግራም፣ ኢሞ፣ ዋትሳፕ እና ፌስቡክ የመሳሰሉ ነገሮች ላይ text ቢያደርጉልን እንኳን text ኡ ለኛ አይደርሰንም ማለት ነው። ምክንያቱም ከ data ወይም ከኢንተርኔት ውጭ ማድረግ ስለምንችል ማለት ነው። ስለዚህ ስልካችን ላይ ጭነን የምንጠቀማቸው አፕሊኬሽኖች ከኛ ውጭ እንዳይሰራ የምናደርገው እንዴት አድርገን ነው? ምንስ ስናደርገው ነው? እንዴት ነው የምናስተካከለው የሚለውን አብረን እንመለከታለን ማለት ነው። ይህን ሁሉ ስናደርግ ተጨማሪ ስልካችን ላይ የምንጭነው አፕሊኬሽን አለ ማለት ነው። ሁሉ የምናደርግበት አፕሊኬሽን እንዴት ነው የምናወርደው፣ ስሙ ማን ይባላል የሚለውን የቪዲዮ መጨረሻ ላይ አሳያችኋለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይሄ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ቀጥታ ወደ ፕሮግራማችን መልሰናል። እንግዲህ ስልካችን ላይ ጭነን የምንጠቀማቸው አፕሊኬሽኖች ከኛ ውጭ እንዳይሰሩ የምናደርግበት መንገድ እንመለከታለን ማለት ነው። መጀመሪያው ደረጃ ምንድነው የምናደርገው? አፕሊኬሽኑን እንግዲህ ከ Play Store ወይም ከ App Store ላይ ካወረድን በኋላ ስልካችን ላይ ከተጫኑ አፕሊኬሽኖች መካከል እንፈልገዋለን ማለት ነው። ስለዚህ እኔ ግን ለእናንተ ለማሳየት ስለፈለኩኝ እዚህ ስልኩ screen ላይ አስቀምጨዋለሁ ማለት ነው። አፕሊኬሽኑ እንግዲህ ይሄ ነው ማለት ነው። ይህንን አፕሊኬሽን እንግዲህ እየከፈትን አንዳንድ permission ኦችን እናስተካክላለን ማለት ነው። ስለዚህ አፕሊኬሽኑ ቀጥታ እንግዲህ ስንከፍተው እንደዚህ አይነት አፕሊኬሽኑ ቀጥታ እንግዲህ እንደከፈትነው ወደዚህ ወደታች አካባቢ ሸርተት ስናደርገው እንግዲህ አካባቢ እንደምትመለከቱት tick አድርገናት የምናልፋት አንድ box አለች ማለት ነው። እሷን አንድ ጊዜ tick እናደርጋታለን ማለት ነው። ስለዚህ tick ካደረግናት በኋላ next የሚል ከስር ይመጣልናል። Next እንለዋለን ማለት ነው። Next ስንለው እንግዲህ አንድ የማንረሳው የአፕሊኬሽኑ pattern እንሰጠዋለን ማለት ነው። ምክንያቱም አፕሊኬሽኑ ስንከፍተው ራሱን የቻለ pattern እንድንሰጠው ስለሚጠይቀን ነው። ስለዚህ እዚህ ጋር ላይ የማይረሳ አንድ pattern እንሰጠዋለን ማለት ነው። አንድ እንደዚህ አድርገን እንሰጠዋለን ማለት ነው። አንድ እዚያውንም ድገሞ ይላል ማለት ያስገባነው አንድ ጊዜ እንደግመዋለን። እንዳስገባ ነው እንግዲህ ቀጥታ እንደዚህ ይከፍትላል ማለት ነው። እዚህ ጋር የምንሰጠው pattern ረሰው አይገባ ማለት ነው። እሱን ካስገባን በኋላ እንግዲህ እዚህ ጋር እንደምትመለከቱ እንግዲህ ብልቅ ብልቅ የምትላለች ማለት ነው። እሱን የምንነካው ማለት ነው። ስለዚህ ዝም ብለን screen ላይ ቦግ ቦግ የሚል ወይም ምልክት በሚያሳየን ላይ ቦታ ላይ የርን አንድ ነካል ማለት ነው። እዚህ ጋር ላይ እንደምትመለከቱት ወደ application welcome ብሎኛል። እዚህ ጋር ቦግ ቦግ የሚል አለ ማለት ነው። እንደምትመለከቱት ቦግ ቦግ ይለና አንድ ጊዜ ነካዋል ማለት ነው። ከዛ ሲቀጥል ከላይ ደግሞ በቀኝ እጄ በኩል አንድ setting አለች። እሷን ነካት ይላል ማለት ነው። ደግሜ እሱን እነካለታለሁ። ከዛ ሲቀጥል እንግዲህ የ application ኑ notification እንግዲህ አስተካክለው ይለኛል ማለት ነው። ብልቅ ብልቅ ቢለውን ብቻ ስንነካ ራሱ ያስተካክለዋል ማለት ነው። ስለዚህ አንድ ጊዜ እንነካዋለን። እንደጨረስን እንግዲህ በራሱ ጊዜ እንደዚህ ይመጣላ። ሁለት ነገሮች ይመጣሉ ማለት ነው። የመጀመሪያው እንግዲህ እንደምትመለከቱት እንግዲህ manage apps ይላል። ሁለተኛው ሲቀጥል እንግዲህ firewall ይላል ማለት ነው። ስለዚህ manage app ላይ እንግዲህ ሁለት ነገሮችን ነው እዚህ ጋር የምናስተካክል ማለት ነው። እዚህ ጋር እንግዲህ የመጀመሪያው የምናገኘው ምንድነው? እኛ እያወቅንም ሳናውቅም ስልካችንን ልጆች ወይም ሌላ ሰዎች ወስደውብን በሚነካኩበት ሰዓት የስልካችን application ኖች pattern እንዲጠይቁና ወይም እስከ መጨረሻው እንዳይሰራ የምናደርግበት መንገድ ነው ማለት ነው። እንግዲህ ስልካችንን ተውሰውም ሊሆን ይችላል ወይም ዝም ብለው በመንካት ብቻም ሊሆን ይችላል ማለት ነው። ሲነካኩ የተለያየ ሚስጥሮችን እንዳያዩብንና እንዳያጠፉብን የምናደርግበት መንገድ ነው ማለት ነው። ስለዚህ manage apps የሚለው እንግዲህ እየነካን አንዳንድ permission ኖችን እናስተካክላለን ማለት ነው። ስለዚህ ምንድነው manage apps የሚለውን አንድ ጊዜ እንጫነዋለን። Manage apps የሚለውን ተጫን እንግዲህ ወደዚህ ወደታች አካባቢ ሸርተት እናደርግና ምን የሚል እናገኛለን? Tap to accept የሚል አለ ማለት ነው። እዚህ ጋር እንደምትመለከቱ እንግዲህ tap to accept የሚል አለ። እሱን አንድ ጊዜ tap to accept የሚለውን አንድ ጊዜ ስንጭነው እንግዲህ የምናስተካክልለት አንዳንድ permission ኖች ይጠይቀናል። እዚያ ጋር እየገባ እናስተካክላለን ማለት ነው። እሱ እንደነካን እንግዲህ እዚህ አካባቢ እንደዚህ ይመጣል ማለት ነው። ከነዚህ መካከል እንግዲህ installed apps የሚል እንፈልጋለን። Installed app የሚለውን አንድ ጊዜ እንጫነዋል ማለት ነው። Install app የሚለው ከተጫነ በኋላ እንደዚህ ይመጣልና ማለት ነው። ስለዚህ እሱን አንድ ጊዜ እንጫነዋለን። እሱን በምነካበት ሰዓት እንግዲህ እዚህ ጋር off የሆነችውን እንግዲህ on እናረጋታለን። እችን toggle on እናረግና allow ላርግልህ ይላል። Allow እንለዋለን ማለት ነው። Allow ካልን በኋላ እንግዲህ back ብሎ በራሱ ጊዜ እንደዚህ ይመጣል ማለት ነው። ከዚህ በኋላ ምንድነው የምናደርግ? ቀጥታ manage apps የሚለውን እዚያው ደግመን እንጫነዋለን ማለት ነው። Manage apps የሚለው ከተጫነ በኋላ እንግዲህ ስልካችን ላይ አወርደን የምንጠቀማቸው በርካታ የሆኑ application ኖች ይመጣሉ ማለት ነው። ወደ application ኖች ከመግባታችን በፊት እንደዚህ ብልቅ ብልቅ የሚሉ ከመጡላችሁ ሁሌም ቢሆን መንካት ያስፈልጋል ማለት ነው። እዚህ ጋር ላይ አንድ ጊዜ ጫነዋለሁ ማለት ነው። እሱን አሁንም አንድ ጊዜ ጫነዋለሁ። የተለያየ permission ኖችን ነው የሚጠይቀኝ ማለት ነው። እያንዳንዱን አስተካክለናል። በጣም በኋላ ስልካችን ላይ ጭነን የምንጠቀማቸው በርካታ የሆኑ application ኖች ሙሉ ለሙሉ እዚህ ጋር መጥቷል ማለት ነው። ስለዚህ አሁን እዚህ ጋር ላይ ሁለት አይነት ነገሮችን መጠቀም እንችላለን ማለት ነው። መጀመሪያው ደረጃ ሰዎች ስልካችንን አንስተው application ኖችን በሚነኩበት ሰዓት pattern እንዲጠይቃቸው ማድረግ እንችላለን ማለት ነው። ስለዚህ ሌላኛው ሲቀጥል ደግሞ የስልካችን application ኖች ሙሉ ለሙሉ ኢንተርኔት እንዳይጠቀሙ ወይም ከኢንተርኔት without እንዲሆኑ ማድረግ እንችላለን ማለት ነው። ስለዚህ እሱ እንዴት አድርገን ነው የሚለው ለምሳሌ እኔ በዩቲዩብ ላሳያችሁ ማለት ነው። ዩቲዩብ ላይ እንግዲህ የተለያዩ application ከተጫኑት መካከል ዩቲዩብ እንፈልግና ዩቲዩብ እንነካዋለን ማለት ነው። ዩቲዩብ ስነካው እንግዲህ አንድ ጊዜ እንደዚህ በምነካበት ሰዓት እንግዲህ ምን ያሳየኛል? ቢጫ ምልክት ያሳየኛል ማለት ነው። ቢጫ ምልክት እዚህ ጋር ካሳያችሁ ምንድነው ይሄ application pattern ይጠይቃል ማለት ነው። ስለዚህ አንዴ ወጥቼ እስኪ ዩቲዩብን እየከፈቱ እንግዲህ ላሳያችሁ። ዩቲዩብ እንደዚህ አንድ ጊዜ በምከፍትበት ሰዓት እንደምትመለከቱት pattern ይጠይቃል ማለት ነው። Application ኑን ስከፍት እንግዲህ ያስገባሁትን pattern ቀጥታ ሳስገባለት ግን ሙሉ ለሙሉ እንደዚህ ይከፍትልኛል ማለት ነው። Application ኑ እንግዲህ pattern እንዲጠይቅ ማድረግ ማናቸውንም እንችላለን ማለት ነው። እንግዲህ ምንድነው የምናደርገው? Application ኑ ኢንተርኔት እንዳይጠቀም ማድረግ እንችላለን ማለት ነው። ስለዚህ ዩቲዩብ ላይ እንግዲህ ገብተው ሰዎች እንግዲህ pattern ኑን ካወቁ ደግሞ ዩቲዩብ እንዳጠቃላይ ምንም አይነት ኢንተርኔት እንዳያገኝ ማድረግ እንችላለን ማለት ነው። ስለዚህ ምንም አይነት ኢንተርኔት ካላገኘ ደግሞ application ኑ አይከፍትም ማለት ነው። ስለዚህ pattern ኑን አውቀዋል። Pattern ኑን ከፍቶ ግን application ኑ ሲከፍቱት ኢንተርኔት መጠቀም አይችልም ማለት ነው። ስለዚህ እሱ ምንድነው የምናደርግ? ደግመን ስንነካው እንግዲህ ቀይ ይሆናል ማለት ነው። ሙሉ ለሙሉ እንደዚህ ቀይ ከሆነ እንዳጠቃላይ በምንም ታምር ቢሆን ኢንተርኔት አይሰራላችሁ ማለት ነው። ስለዚህ ዩቲዩብን ወጥተን እንሞክረው። እንግዲህ አሁን ዩቲዩብን እፈልገዋለሁ ማለት ነው። ስልካችን ላይ ከተጫኑ application ኖች ዩቲዩብን እፈልግና ቀጥታ ዩቲዩብን አግኝቼዋለሁ። እሱን በምነካበት ሰዓት እንግዲህ እንደምትመለከቱት በፍጹም አይሰራላችሁ ማለት ነው። ምክንያቱም ሙሉ ለሙሉ ከኢንተርኔት ታግዷል ማለት ነው። በምንም ታምር ቢሆን ያንን እስካላበራን ድረስ ፈጽሞ አይከፍትላችሁም። ደግመን አሁን ስንጫነው እንደዚህ እያለ ሙሉ ለሙሉ ኢንተርኔት መጠቀም አይቻልም ማለት ነው። ስለዚህ ምንድነው የምናደርገው? በየትኛውም ታምር ቢሆን የትኛውም application በእንደዚህ አይነት ከዘጋነው ሙሉ ለሙሉ ፈጽሞ አያገኝም፣ ኢንተርኔት መጠቀም አይችልም ማለት ነው። መረጃ እንደዚህ ስነካው ቢጫ ከሆነ application ኖች ሙሉ ለሙሉ pattern ይጠይቃሉ ማለት ነው። አጠቃላይ እንደዚህ እየነካን ቢጫ ቢጫ ካረግናቸው ለምሳሌ message የምንጻጻፈው ሊሆን ይችላል፣ ቴሌግራም፣ ኢሞ ወይም አጠቃላይ ስልክ ቁጥር የምናወጣበት application ሊሆን ይችላል ማለት ነው። Pattern እንዲጠይቅ ማድረግ እንችላለን። እሱን ደግሞ pattern እንዲጠይቅ የምናደርገው ደግሞ ሙሉ ለሙሉ እንደዚህ አጠቃላይ application ኖችን ቢጫ የምናሳየው ከሆነ ነው ማለት ነው። እንደዚህ ቢጫ አጠቃላይ ካረግንባቸው እንግዲህ ተቆልፏል በ pattern ማለት ነው። ሌላኛው ሲቀጥል እንግዲህ እንደዚህ በቀይ በቀይ ካረግናቸው ደግሞ ሙሉ ለሙሉ አገልግሎት አይሰጡም ማለት ነው። Application ኖች ሙሉ ለሙሉ ኢንተርኔት መስራት ያቆማሉ ማለት ነው። ከነሱ መካከል እንግዲህ ለምሳሌ እንደ ክሮም ሊሆን ይችላል፣ እንደ ዩቲዩብ፣ እንደ አጠቃላይ ኢሞ፣ ቴሌግራም፣ ፌስቡክ፣ ዋትሳፕ የመሳሰሉ ነገሮች እንዲሁም እንደ ፕላይ ስቶር እና ኢሜል የመሳሰሉ ስልካችን ላይ ገብቶ ሚስጥር ሊታይበት ወይም ኢንተርኔት ሊጠቀሙ የሚችሉ application ኖችን ሙሉ ለሙሉ ከእንደዚህ በኢንተርኔት ማገድ እንችላለን ማለት ነው። ስለዚህ ለማውጣት ከፈለግን ደግሞ ምንድነው የምናደርገው? ራሱን የዘጋነውን application ወይም መጠቀም የምንፈልገውን application እኛ ስንፈልግ ነክተን ቀጥታ ሙሉ ለሙሉ አረንጓዴ ማድረግ እንችላለን ማለት ነው። ደግመን ቢጫ ካረግነው ግን pattern ይጠይቃል ማለት ነው። ደግመን ቀይ ካረግነው ሙሉ ለሙሉ ኢንተርኔት መጠቀም አይችልም ማለት ነው። ደግመን አረንጓዴ ስናደርገው ግን እኛ መጠቀም በምንፈልግበት ሰዓት አረንጓዴ አድርገን መጠቀም እንችላለን ማለት ነው። ከነዚህ መካከል እንግዲህ በርካታ የሆኑ application ኖችን በእንደዚህ አይነት ምክንያት ከኛ ውጭ እንዳይሰሩ የምናደርግበት መንገድ ትልቁ ይሄ ነው ማለት ነው። እኛ በማወቅም ይሁን ባለማወቅ ስልካችንን ቀጥታ ሰዎች ተውሰው ሊሆን ይችላል ወይም ወስደውብን ሊሆን ይችላል ማለት ነው። የተለያዩ ቪዲዮዎችን ለመመልከት ሲፈልጉ ወይም የተለያዩ መረጃዎችን ለማየት ሲፈልጉ ሙሉ ለሙሉ አይሰራም ማለት ነው። እዚህ ስልካችን ላይ የተጫኑ application ኖች ከኛ ውጭ እንዳይሰሩ የምናደርግበት የመጀመሪያው system ይሄን ማለት ነው። ሌላኛው እንግዲህ ሲቀጥል ደግሞ ቀጥሎ ምንድነው የምናደርገው? እዚህ ጋር ላይ እንደምትመለከቱት firewall የሚል አለ ማለት ነው። ይሄኛው እንግዲህ firewall የሚለው እንግዲህ የምናደርግበት ምንድነው? እሱ ደግሞ አብዛኛው ጊዜ የተለያዩ platform ኦች ላይ እየተጠቀምን እያለ ፌስቡክ፣ ኢንስታግራም፣ ዋትስአፕ፣ ኢሞ፣ ቴሌግራም እና እንዲሁም ዩቲዩብ እየተጠቀምን እያለ የተለያዩ ሰዎች ፌስቡክ ላይ እኛን ለመመልከት ቢሞክሩ ማግኘት አይችሉም ማለት ነው። ወይም አሊያ በስተቀር ፌስቡክ ላይ የተለያዩ message ኦችን ቢጽፉልን ወይ የተለያዩ መልእክቶችን ቢያስቀምጡልንም እኛ ላይ አይደርሰንም ማለት ነው። ምክንያቱም ኦንላይን አይደለንማ። ስለዚህ እሱን ስናስተካከል ደግሞ ምንድነው የምናደርገው? እዚህ ጋር ላይ እንደምትመለከቱት firewall የሚለውን አንድ ጊዜ እንጫነዋለን። Firewall የሚለውን ስንጫን እንግዲህ አንዳንድ የምናስተካክላቸው permission ኖች አሉ ማለት ነው። እሱን ስናስተካከል እንግዲህ የተለያዩ VPN ኖች ይመጣሉ። እሱ በሚበራበት ሰዓት አጠቃላይ ኢንተርኔቱን reject የሚያደርግ ወይም block የሚያደርግበት መንገድ ነው ማለት ነው። ስለዚህ እሱን በነካበት ሰዓት okay በሉኝ ይላል ማለት ነው። እንደ VPN መጠቀም ወይም VPN አበራላለሁ ይላል። Okay እንላለን ማለት ነው። ምክንያቱም ስለምንፈልገው VPN ግዴታ application ኑ ያበራል ማለት ነው። ስለዚህ እሱ ምንድነው አድርገው okay የሚለውን አንድ ጊዜ እንጫነዋለን። Okay የሚለው ከተጫን በኋላ እንግዲህ እዚህ ጋር እንደምትመለከቱ connection ብሎ cancel እና okay የሚል ይመጣላል። እኛ okay እንለዋለን። Okay የሚለው እንግዲህ ስንጫነው ሙሉ ለሙሉ እንግዲህ application ኑ አጠቃላይ እንደ VPN ያበራል ማለት ነው። ደግመን እንጫነዋለን። ደግመን በምንጫንበት ሰዓት እንግዲህ ሙሉ ለሙሉ ስልካችን ላይ የተጫኑ application ኖች ይመጣሉ ማለት ነው። ከነዚህ መካከል እንግዲህ እኛ ቲክቶክ እየተጠቀምን እንግዲህ ምንድነው ቴሌግራም፣ ፌስቡክ እንዲሁም ኢሞ ላይ ኦንላይን መታየት ካልፈለግን ሙሉ ለሙሉ ኢንተርኔቱን እናግደዋል ማለት ነው። ከነዚህ መካከል እንግዲህ እኔ ለምሳሌ ኦንላይን ላይ እንዳንታይ ወይም ከኢንተርኔት reject ማድረገው ለምሳሌ ፌስቡክ ነው ማለት ነው። ከነዚህ መካከል ፌስቡክ ሲሆን እንግዲህ ቀጥታ ሙሉ ቀይ ይሆናል ማለት ነው። ሙሉ ከኢንተርኔት ፌስቡክን አግደነዋል። ፌስቡክ ላይ የፈለገው ቢሆን ኦንላይን አንታይ ማለት ነው። እንዲሁም ፌስቡክ ላይ የተለያዩ መልእክቶች ቢጻፉልን ሙሉ ለሙሉ እየገባ አይረብሸንም ማለት ነው። ምክንያቱም ከኢንተርኔት አግደነዋል። ይህን በምናነሳበት ሰዓት ነው ሙሉ ለሙሉ የሚገባ ማለት ነው። ከነዚህ መካከል እንግዲህ እኔ ዩቲዩብን እፈልግና እንግዲህ ዩቲዩብን አግደዋለሁ ማለት ነው። እናንተ እንግዲህ የምትፈልጉትን application ሙሉ ለሙሉ ማገድ ትችላላችሁ ማለት ነው። ስለዚህ ዩቲዩብን እንግዲህ አንድ ጊዜ አግጄዋለሁ ማለት ነው። ዩቲዩብ ላይ እንግዲህ ገብቼ አንድ ጊዜ check እናደርጋለን። ስለዚህ እዚህ ጋር እንደዚህ ከመጣሁ በኋላ ስልካችን ላይ ከተጫኑ application ኖች መካከል እንግዲህ ዩቲዩብን እፈልገዋለሁ ማለት ነው። እናንተ እንግዲህ የዘጋችሁትን ወይም ያገዳችሁትን መሰለፍ ትችላላችሁ። እኔ ዩቲዩብን አንድ ጊዜ እንደዚህ እጫኗል ማለት ነው። ዩቲዩብን እንግዲህ እንደዚህ በምጫንበት ሰዓት እንግዲህ የፈለገው ቢሆን እንግዲህ ዩቲዩብ ላይ ምንም አይነት ቪዲዮ አያሳየኝም ማለት ነው። ምክንያቱም ከኢንተርኔት ታግዷል ማለት ነው። ስለዚህ ከኢንተርኔት ሙሉ ለሙሉ ስለታገደ ፈጽሞ ኢንተርኔት ስለማያገኝ ቪዲዮችን ሊያሳየኝ አይችልም ማለት ነው። ይህ የሚያገለግለው ምንድነው? የመጀመሪያው ደረጃ ልጆች ወይም ሌላ ሰዎች በእኛ ካርድ የኛን data እንዳይጨርሱብን የምናደርግበት መንገድ ነው። ሌላኛው ሲቀጥል እንግዲህ ዩቲዩብ ላይ ገብተን እንግዲህ የትኛውን እንደምንጠቀም ሙሉ ለሙሉ ማወቅ አይችሉም ማለት ነው። ስለዚህ ምንድነው የምናደርገው? እንደዚህ እናደርገዋል ማለት ነው። ከዛ እንመለስና ደግሞ ከፍተን እስኪ እንመለከተዋለን። እንደዚህ ከገባው በኋላ እንግዲህ እዚህ ጋር እንደምትመለከቱት ቀይ አሳይቼዋለሁ ማለት ነው። እዚህ ጋር ላይ ቀይ የታየውን እንግዲህ እሱን ሙሉ ለሙሉ አነሳለሁ። እሱን ካነሳው በኋላ እንግዲህ ተመልሼ ደግሞ ዩቲዩብ ላይ እገባለሁ ማለት ነው። ዩቲዩብ ላይ እንግዲህ እንደምትመለከቱት ከተጫኑ application ኖች መካከል እንግዲህ ዩቲዩብን እነካዋል ማለት ነው። እንግዲህ እንደዚህ ከፍቶልኛል ማለት ነው። ሙሉ ለሙሉ እንግዲህ የተለያዩ ቪዲዮዎችን መመልከት እንችላለን ማለት ነው። እዚህ ጋር ላይ እንግዲህ እንደምትመለከቱት ሙሉ ለሙሉ እንግዲህ መለከቱ እንግዲህ ዩቲዩብ ይሰራልኛል ማለት ነው። ስለዚህ ዩቲዩብ ላይ እንደዚህ እያደረግን እንግዲህ መጠቀም እንችላለን የምንፈልገው ማለት ነው። እንግዲህ የምትፈልጉትን application ኖችን ከኢንተርኔት ማገድ ትችላላችሁ ማለት ነው። ካችንን እንግዲህ ሌላ ሰዎች ወስደው እንግዲህ ለነሱ application ኖች እንዳይሰሩ የምናደርግበት መንገድ በዚህ መዝጋት እንችላለን ማለት ነው። ስለዚህ እኛ ጋር ያሉ application ኖች እንግዲህ ከኛ ውጭ ለሌላ ለሁለተኛና ለሶስተኛ ወገን እንዳይሰራላቸው የምናደርግበት መንገድ ይህ ነው ማለት ነው። ሁሉ የምናደርግበት application ስሙ ማን ይባላል፣ እንዴት ነው የምናወርደው የሚለውን ደግሞ አብረን እንመልከት። የመጀመሪያው ደረጃ እንግዲህ የአይፎን ተጠቃሚ ከሆናችሁ App Store ላይ ትገባላችሁ ማለት ነው። የአንድሮይድ ተጠቃሚ ከሆናችሁ ደግሞ Play Store ላይ ትገባላችሁ። እንደዚህ ከገባ በኋላ ምንድነው search bar ኡ ላይ እሄዳለሁ ማለት ነው። Search bar ኡ ላይ ከሄድኩ በኋላ lock እንላለን ማለት ነው። Lock and Block ብለን ስንጽፍ እንግዲህ እዚህ ጋር ይመጣል ማለት ነው። በርካታ ሆኖ application ኖች ሊመጡ ይችላል። እናንተ ጋር እንግዲህ እንደምትመለከቱት install ነው የሚላችሁ ማለት ነው። እኔ ጋር ግን አውርጄ ስለምጠቀምበት open ይለኛል። ይህንን application እናንተ አውርዳችሁ መጠቀም ይኖርባችኋል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። መሰንበቻ። ቻው።